የእሳት ማጥፊያ መሳሪያዎች ከሚባሉት ውስጥ አንዱ ውሃ ነው። ውሃ ለማቀዝቀዣነት ያገለግላል ማለት ነው። በወረቀት፣ በእንጨት፣ በፕላስቲክ፣ በቆሻሻ ወይም በጨርቆች ላይ የሚነሱ እሳቶችን ለማጥፋት ተስማሚ ናቸው። እነዚህ በአብዛኛው መደብ A የእሳት አይነቶች በመባል ይታወቃሉ። ውሃ ሙቀትን በከፍተኛ ደረጃ የመምጠጥ ባህሪ ያለው በመሆኑ እሳትን በማጥፋት ረገድ ከፍተኛ ሚና ይጫወታል። በቂ መጠን ያለው ውሃ ሙቀትን የሚያስወግድበት ፍጥነት እሳት ሙቀትን መልሶ ለመፍጠር ከሚወስደው ጊዜ የላቀ በመሆኑ እሳቱ ይከስማል። ይሁን እንጂ በቀላሉ የመንደድ ባህሪ ባላቸው ፈሳሽ ነገሮች ላይ ውሃ አትጠቀም። ውሃ ከተጠቀምክ እሳቱን በከፍተኛ ፍጥነት ታዛምተዋለህ። በተጨማሪም ውሃ ኤሌክትሪክ የሚያስተላልፍ በመሆኑ የኤሌክትሪክ ኃይል ሊኖርባቸው በሚችሉ ሽቦዎች ላይ ውሃም ሆነ ከውሃ ጋር የተደባለቁ ፈሳሾችን የያዙ እሳት ማጥፊያዎች መጠቀም የለብህም። የአረፋ የእሳት ማጥፊያዎች foam extinguisher የሚባለው ማለት ነው። ሁለተኛው አየር የያዘ አረፋ ሲሆን እሳት ለማጥፋትና ለመከላከል የሚረዳ ነው። የአረፋ የእሳት ማጥፊያዎች የመደብ A እሳትን ብቻ ሳይሆን የመደብ B፣ በይበልጥ የመደብ B በመባል የሚታወቀውን በቀላሉ የመንደድ ባህሪ ባላቸው ፈሳሾች እንደ ማሽን ላሉ ነገሮች የሚያገለግሉ የኢንዱስትሪ ቅባቶች፣ ነዳጅ፣ ቀለም ላይ የሚነሳውን እሳት በማጥፋት ረገድ የተዋጣላቸው ናቸው ማለት ነው። እነዚህ መደብ B fire classes የሚባሉ የመደብ B የእሳት አይነቶች የሚባሉት ለምሳሌ በነዳጅ፣ በቅባት፣ በቀለም በእነዚህ የሚነሳውን የእሳት ለማጥፋት የአረፋ የእሳት ማጥፊያዎችን ይጠቀማሉ። Foam extinguisher ማለት በቀላሉ የሚስፋፉ እና በማቀዝቀዝ የሚያፍን medium ነው። ያው አረፋው ይስፋፋል። ሲስፋፋ ብዙ ቦታ ይሸፍናል ማለት ነው። በጣም እሳት በቀላሉ በጣም በከፍተኛ መንገድ በተነሳ ጊዜ ያንን በማቀዝቀዝ ያፍነዋል ማለት ነው። ሌላው የአረፋ የእሳት ማጥፊያዎች ሁለት አይነት የአረፋ የእሳት ማጥፊያዎች ስላሉ ለአንተ ይበልጥ ተስማሚ የሚሆነው የትኛው እንደሆነ አጣርተህ ለማወቅ ሞክር። አረፋው እየተቃጠለ ባለ ፈሳሽ ላይ ሲነፋ ምንም ነገር የማያሳልፍ ስስ ሽፋን ፈሳሹን በመሸፈን በቀላሉ የመትነን ባህሪ ያላቸው ነገር ተኖች እንዳይንቀሳቀሱና ምንም ኦክስጅን እንዳያገኙ ያደርጋል። ስለዚህ አረፋው ፈሳሽ ውስጥ ዘልቆ ከመግባት ይልቅ በቀላሉ ላዩ ላይ እንዲፈስ በዝግታ መርጨት ያስፈልጋል። ኤሌክትሪክ አጠገብ አረፋ እንዳትረጭ ጥንቃቄ ማድረግ ይኖርብሃል። ሌላው የእሳት ማጥፊያ ዘዴ የደረቅ powder እሳት ማጥፊያዎች ናቸው፣ ወይም dry powder inhibitor የሚባሉ ኬሚካላዊ በሆነ መንገድ ቃጠሎን የሚገቱ ሲሆን ሁለገብ እሳት መከላከያ ተብለው ሊጠሩ የሚችሉ አይነት ናቸው። እነዚህ ሁለገብ የእሳት ማጥፊያ ዘዴዎች ናቸው፣ dry powder የምንላቸው ማለት ነው። ደረቅ powder የ A መደብ እና የ B መደብ እሳትን ብቻ ሳይሆን የ C መደብ ወይም የኤሌክትሪክ እቃዎችን እሳትንም በመዋጋት ረገድ ውጤታማ ነው። ይህ ሁለገብ እሳት ማጥፊያ ለቤት ጥበቃ ግሩም አስተዋጽኦ ሊያበረክት እንደሚችል እሙን ነው። ደረቅ powder ቤትን ሊያቆሽሽ ቢችልም እሳት ከሚያስከትለው ጥፋት አንፃር ሲታይ ግምት ውስጥ የሚገባ ላይሆን ይችላል። ሌላው የእሳት ማጥፊያ ዘዴ የካርቦን ዳይኦክሳይድ ማጥፊያ ወይም carbon dioxide gas smothering agent ይባላል። Smothering agent በጋዝ ሳቢያ ከሚፈጠር እሳት በስተቀር ለሁሉም አይነት እሳት ያገለግላል ለማለት ይቻላል። እነዚህ እሳት ማጥፊያዎች ካርቦን ዳይኦክሳይድ ኦክስጅንን ያስወግዳል በሚለው መርህ መሰረት ጥቅም ላይ የዋሉ ናቸው። ይሁን እንጂ ቀደም ሲል እንዳየነው የሚቀጣጠለው ንጥረ ነገር ሙቀቱን ጠብቆ መቆየት ከቻለ ዳግመኛ ሊነድ ይችላል። ካርቦን ዳይኦክሳይድ ጋዝ እንደመሆኑ መጠን አየር በበዛበት ክፍት ቦታ ላይ ውጤታማነቱ ይቀንሳል። ይሁን እንጂ ምንም የማያቆሽሽ መሆኑ በረቀቁ ማሽኖችና የኤሌክትሮኒክስ እቃዎች ላይ የሚነሳን እሳት ለማጥፋት ተመራጭ ያደርገዋል። ይሁን እንጂ ካርቦን ዳይኦክሳይድ በተፋፋገ ክፍል ውስጥ ትንፋሽ አሳጥቶ ራስን ሊያስት ወይም ሊገድል ስለሚችል በእንዲህ አይነት ክፍል ውስጥ ከተጠቀምክበት እሳቱ እንደጠፋ ክፍሉን ለቀህ መውጣትና በሩን በኋላ መዝጋት ይኖርብሃል። ሌላው የእሳት ማጥፊያ ዘዴ ሃሎን ጋዝ ወይም የሃሎን ጋዝ የእሳት ማጥፊያዎች ናቸው።